እሱ ምን መሰላችሁ? የቡታጅራ ልጆች ናቸው። ይህ የሚካድ አይደለም። በቃ ወደዳችሁም ጠላችሁም እነ ሩታ የቡታጅራ ልጆች ናቸው። ቡታጅራ ነው ልጅ ናት።
ሰላም ሰላም የነጽ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ውድ የነጽ ኢትዮጵያ ቤተሰቦች ማለት ነው። Like እና subscribe የምታደርጉልኝ ከልብ አመሰግናለሁኝ ማለት ነው። የምታበረታቱኝ ከልብ ከልብ ነው የማመሰግናችሁ። እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። እንግዲህ ከመሸ ትላንትና እንግዲህ ሜላት ተብያ ቪዲዮ ለቀቀች። ቪዲዮ ግን ይሰቀጥታል። Seriously ምን ነው አልኩ እኮ እኔማ፣ ምን ነው ሩታዬ ባታስተዋውቂን፣ ምን ነው ባታመጪ ወደ ቪዲዮ ያልኳት ነበር፣ እውነት ለመናገር በውስጤ ማለት ነውና እውነት አንዳንዴ በጣም ከባድ ነው ማለት ምንም ይሁን ቢያንስ ድራማ ራሱ ብሰራች እቺ ልጅ ድራማ ብሰራ ራሷ ቢያንስ ሜላት ተብያው ማለት ነው ይሄን ነገር ማውራት አልነበረብሽም። ሲቀጥል እህትሽን በኢትዮጵያ ሕዝብ ነው የተወደደች እቺ ልጅ እውነት ለመናገር ማለት ነው። ማለት የምትወደድ ልጅ ናት። እንደዚህ ስትታይ ራሱ የምትወደድ ምን ልበላችሁ የምታምር ልጅ ናት እና በዚህ ደረጃ መምጣትሽ በጣም ያሳዝናል። ለዛም በዛ ላይ በቀደም ብዙ ነገር ስለሷ እሷ ናት የምትደግፈኝ ከቤተሰቤ ጋር ጎን የሆነችው ወደ ቡታጀራ እንዲመጣ ያደረገችው እሷ ናት። ስለ አንቺ ጥሩ ነበር ስትሰራ ምንድን ነው ስትናገር የነበር ሩታ ማለት ነው። አንቺን በዚህ ደረጃ መምጣትሽ በጣም ያሳዝናል። አንዳንዴ ተመልካች ደግሞ እኔ እንጃ የምትገኙበት ቦታ አታውቁም። እውነት ለመናገር ለወሬ ግው ብላችሁ እንዴት እንደምትሮጡት ማለት ነው እና በጣም ነው አዘንኩት። ምንድን ነው ታዲያ እኛ እኮ ሩታን ወደናት እንጂ ብሔሯ ምንድን ነው ወይም ደግሞ የት ሀገር ልጅ ናት አላለንም። ማንነቷን ነው በቃ ሰው ስለሆነች ነው ወደናት አይደለ? የቡታጅራ ትሁን የኦሮሚያ ክልል ትሁን የጎንደር የጎጃም ትሁን ሰው ናት። በቃ አለቀ። አራት ነጥብ። እንዲህ ምን እነሱ እኮ ሲጀመር ማለት እኔ አንዳንዴ ጥያቄ የፈጠረብኝ ምንድን ነው ውሸት እንደሆነ የገባኝ ምንድን ነው ተመልካች እጅን ማለት ከዚህ በፊት አብርሽ ወደ አዲስ አበባ ሲሄድ ከፍቅር ጋር ተጣልቶ ማለት ነው ሄልዱ ጋር ነው ያረፈ። ማለት ነገሮቹ እስከሚስተካከልለት ሄልዱ ጋር ነው ያረፈ። እቺ ልጅ በዛ ሰዓት አይተናል፣ እዛ ቤት ስትመጣ ማለት ነው ቪዲዮ ራሱ አለ ማለት ነው። እንግዲህ ከቡታጅራ ሄዳ ነው እዛ ምግብ ስትሰራላት የነበረ ምግብ ሰርታ ስታመጣ እያየን ይሄ አይዋጥልኝም ለኔ ማለት ነው። ቡታጅራም ትሁን የትም ትሁን ሩታ ሩታ ናት፣ አለቀ። እና ምን አገባኝ ምን አገባን እኛ። አይ በቃ ከአብርሽ ጋር ተመጣች፣ ፍቅረኛው ነኝ አለች፣ አፍቅራለሁ ብላ መጣች። በቃ ተቀበልናት፣ አለቀ። የምትወደድ ልጅ ስለሆነች ተቀበልናት ማለት ነው። ስለዚህ የእነሱ ምስጢር አወጣሽ አላወጣሽም ለኛ ምንም ትርጉም የለው እውነት ለመናገር ግን እኔ በጣም ነው አዘንኩት ማለት በጣም ነው አዘንኩት ማለት ከአንዲት አይጠበቅ በዛም ሴት ልጅ ናችሁ። አንዳንዴ እውነት ለመናገር ምቀኛ ከሩቅ አይመጣም የተባለው ትክክለኛ መልስ ነው። በጣም ማለት ነው። በተለይ ሜላት በሰው ግን ፊት አትጂ። የእውነት ከጎን የሆኑ ማን ማን እንደሆነ እናውቃለን። ቪዲዮ ላይ እያየን ነው። በተለይ ደግሞ አሚን ሀበሻዊ የምትባይ ሴትዮ በስመ አብ አንቺ በጣም ሆነች እስስት ነሽ። በጣም ሲበዛ እስስት ማለት ነው። ትቀያየራለሽ። እኔ ብዙ ጊዜ አይቻታለሁኝ ብዙ ጊዜ ማለት ነው። ልንገርሽ የቪዲዮ ከደረሰሽ እስስት ስት ታውቃለሽ። ስለዚህ ጥሩ አይደለም። ከዚህ በፊት ከማነው ከፋሲካ ተጣልቻለሁ ብለሽ ስትንቦጫረቂ ነበር። በቀደም ግን በአይኔ ነው አየሁት። ቤትሽ comment ስትጽፍ ማለት ነው ፋሲካ ሌፍታ የተከታተለችሽ ነበረ። ግን አንቺም በጣም ውስጣችሁ መጥፎ ናችሁ። በተለይ እዛ አካባቢ ያላችሁ በጣም መጥፎ ናችሁ ማለት ነው። ይሄ ጥሩ አይደለም ለእናንተ ማለት ነው። እሷ ናት እንዲሁም ይሄ ቪዲዮ እንድሰራ የምትገፋፋ ይመስለኛል። ለምን እዩት፣ community ስር እዩትና ሂዱና እዩት ማለት ነው። ሜላት ያደረገች ያሚን አበሻዊት ብቻ አይሚንም የሜላት ነው share የምታደርገው። ሌሎቹም አሉ አሚን ስር። በእርግጥ ግን ሜላት የምታደርገው የአሚን አበሻዊት ብቻ ነው እውነት ለመናገር ማለት ነው። ሄዳችሁ እዩት። ግን ጥሩ አይደለም። የሰው ህይወት ባታበላሹ አሪፍ ነው። እኔ ድራማ ይሁን ምንም ይሁን አላቅም፣ ግን እያየን ነው የምናየው አይደለ?
የሚመጣልን ነው የምንቀበለው እኛ። ገባችሁ? በዚህ ደረጃ ቢያንስ የእውነት ለመናገር 7 ወር አይሁን 7 ወር ሙሉ ይሄ ድራማ ነው የሚሰሩ ሩታና አብርሽ። አይደብራችሁም? አብሮ የሆኑት፣ አብሮ የዋሉት፣ አንድ ቤት የኖሩት አይደብርም? ግን ጥሩ አይደለም እንደዚህ አይነት ጥላቻ በዛም በገዛ እህቷ ማለት ሰው እንዲጠላት ማድረግ ነው እያረግሽ ነው ያለሽው። በተለይ ደግሞ ያልሽው ምንድን ነው? በእናንተ ምክንያት ነው። በአንዳንድ ዩቱበሮች ተናግራለች። በነገራችን ላይ ለገባ ሰው ማለት ተናግራለች፣ ማን ገፋፋ እንዳለው ተናግራለች ማለት ነው ሜላት። እነሱም ይታወቃሉ አሉ። በተለይ አንዷ ጎረቤት ናት፣ አንዷ ደግሞ አሚን አበሻዊት ናት ማለት ነው። እቺ ልጅ ስለ እነሱ መጥፎ ነገር የተናገረች ያለችው ማለት ነው። ይቅርታ ስምሽ ስካት ስለጠራው ደግሞ ዘንድሮ በ strike ምንድን ነው የምታስፈራሩት? ዩቱብ ለመስጋት የምታስፈራሩት የአሁኑ ትውልድ ማለት ነው። ምንም አይመስለኝም። እግዚአብሔር ይመስገን በጉልበት ይተዳደራሉ። ይህም ተከፍሎልኝ አይደለም ይሄናል ማለት ነው። ስለዚህ ጥሩ አይደለም እንደዚህ አይነት መጥፎ ይዛችሁ ባትመጡ። እውነት ለመናገር ማንም ሰው ይቀበላል በመልካም ነገር ስለ አብርሽና ሩታ ያወራሽ ብትመጪ ማንም ይቀበልሻል። እንኳን ይሄን አውርተሽ 14,000 አይደለም ይሄኔ 30,000 ትገቢ ነበር። መልካም ነገር ስለነ ሩታ ኤዘሽ ብትመጪ ማለት ነው። ሜላትዬ ጥሩ አይደለም፣ ተመለሺ። ምንም ይሁን እህትሽ ናት፣ ስጋሽ ናት። የሚያዋጣሽ ይሄ ሚዲያ ላይ የሚያሽቀብጡ ሳይሆን የሚያዋጣሽ እህትሽ ናት፣ ቤተሰብሽ ነው። እንዴት ነው ወንድም አያውቅም? እንዴት ነው የት ዋልሽ የት ገባሽ አይባልም እንዴ? ወንድማ ሲጀምር ምን እንደምትሰራ የት እንደምትውል መቼ እንደምትወጣ ወንድማ አያውቅም። ሩታን ስለምትሰራው ስራ አያውቅም። እንዴት እስክስክስሚ አለች ፋሲካ። ፋሲካ ደግሞ TikToker ነው አልኳት። ፋሲካ የቡታጅራ አላልኩም፣ ይቅርታ። ስለዚህ ምን ልላችሁ ፈልጌ ነው፣ ሜላት በሰው ግን ፊት ይሄድሻለሁ። ይሄ ደግሞ ጥሩ አይደለም። በተለይ አሚ ዩቱብ አልንቀሳቀስም አላት። እውነት ለመናገር ለዛ ነው አትፍረዱባት። እውነት አብርሽ copyright ልኮብሽ ከሆነ እንኳን ላክብሽ ነው የምልሽ። ለምን ምላስሽ ምላስ አይደለም፣ የምታወሪ ነገር አትጠነቀቂም ማለት ነው። እንኳን አንቺ እኮ ለፋሲካ ሎንሽ ለአብርሽ አትሁኚም ማለት ነው። ፋሲካ ወልደሽ ካጠገብሽ ነበረች እና ብዙ ነገር ስታወሪ ነበር ስለ ፋሲካ ማለት ነው። ስለዚህ ለእሷ ያልሆንሽ ለአብርሽና ለሩታ አትሁኚ። ደግሞ እንደ ስስት አትቀያየሪ። አንድ አቋም ይኖርሽ ማለት መልካም ነገር። እውነት ለመናገር እኔ ስለ ሰው ማውራት አልፈልግም። እውነት ለመናገር በተለይ ስለ ሰው መሳደብም አልፈልግም፣ መነጋገርም አልፈልግም፣ መመላለስም አልፈልግም። ባህሪም አይደለም ስለማልወድ ማለት ነው። ግን አስተያየት መስጠት ስላለብኝ ብቻ ነው የሚሰጠው። የማንም ጥላቻ የለብኝ እውነት ለመናገር የማንም፣ ሁላችሁም በአንድ አይነት ነው ማያችሁ ማለት ነው። ገባችሁ አይደለ? ግን አንዳንዴ ቆመን ብናስብ አሪፍ ነው። ነገ የሚመጣው ማሰብ ነው። መልካም ነገር ብንሰራ በሚዲያችን በእርግጠኛ የኢትዮጵያ ሕዝብ ማለት ነው ስድብ ያለበት ጥላቻ የሚዘራበት ቦታ ነው የሚገኘው አይደለ? የታወቀ ነው። ገባችሁ? እኔ አሁን ሙልጭ አድርጌ ሩታና አብርሽ ብሳደብ ይቅር ኢመኑን 20,000 ይገባሉ በአንድ ቀን በሁለት ቀን ማለት ነው። ደግሞ እንደዚህ አይነት ባህሪ የለኝም አልፈልግም ማለት ነው። ገባችሁ? የምታበረታቱን አታውቁም። የሚሳደብ ስለ ሰው መጥፎ ነገር የሚያወራ ጥላቻ የሚያወራ ነው የምታበረታቱት እና እናንተ ናችሁ አናታችሁ ላይ ፍጥ እንዲሉ የምታረቡት ማለት ነው። ስለዚህ ይሄ ምንድን ነው ከእውነት የራቀ ነው። ሜላትዬ ይቅርታ ለዩቱብ ብለሽ እንደዛ ከተናገርሽ ጥሩ ይደጊ፣ ችግር የለውም። ግን በዚህ መልኩ የትሽን እንዲጠሉ ባታረጊ። እኔ ቆንጆ ስታምሪ ስጀመር የትም አትመስይም፣ ይቅርታ አድርግልኝ፣ የትም አትመስይም አበደን። ይቺ የመሰለች ቆንጆ ሩታ እንዴ ሰው እንዲጠላ ለምንድን ነው የምታረጊ? አይደብርሽም? አይደብርሽም ወይ ነው እንዴ? አልከፈለሽም፣ ገና ነው፣ ሰዓትም አልሞላሽም፣ ገና ነው። ለምን? ስለዚህ ማለት ምንም ትሁን በቃ ቡታጅራ ትሁን፣ እኛም ቡታጅራ ናት ወይስ አዲስ አበባ ናት ብለን አልጠየቅንም። በእናንተ ግን ፊት ነው። እኛ ምን አውጭ ያለ መጣን እኛ አንቺ ጋር እንዴ ተይ እንጂ ምንድነው ጠመዳችሁ? እነዚህ ሁለቱ ልጆች አለነሱ አታውቁም እንዴ? ሚዲያ ላለ እነሱ ብቻ ናቸው። እውነት ውሸት ከሰሩ ብዙ ሰው አይደል እንዴ በውሸት የሚሰራ? ውሸት ብቻ አይደለም በውሸት የሰረቀ አይደል እንዴ? የኢትዮጵያን ብር ማለት ነው። በውሸት ሰው ሳይታመም ታሟል ያሉ የተለመነበት አይደል? እነሱ እንደውም መልካም ነገር ነው የሚያስተምሩ ቢያንስ ውሸት ከሆነ ማለት ነው። እና ተመለሺ ሜላት፣ የሚያዋጣሽ እኛን አይደለንም።